የኮንቮዩን አጀብ ሰንሰለት ቆርጠው የገቡትና ሌሊቱን ሸጥ ውስጥ መሽገው ያደሩት የሻዕቢያ ተዋጊዎች የተኮሱት ላውንቸር አውቶቡሱን ወደ ጭስነት ቢቀይረውም በዚህ ግን በቃን አላሉም። ስለዚህም ሰባቱ ተዋጊዎች ከሸጥ ውስጥ ተወርውረው በፍጥነት ወደሚነደው አውቶቡስ ዘለው ገቡ። የምስራቅ እዝ አባላት በተከሰተው ድንገተኛ ፍንዳታና አውቶቡሱን ከላይ ወደታች በገለበጠው የላውንቸር ጥቃት ግማሹ ቆስሎ ሁሉም ወለል ላይ ተዘርረዋል። አውቶቡሱ ውስጥ መሳሪያቸውን አቀባብለው የገቡት የገዳዩ ስኳድ አባላት በፍጥነት የጅምላ ተኩስ ከፈቱ። አውቶቡሱ ረጭ ጸጥ አለ። በሕይወት ያሉት የባንዱ አባላት ገዳዮቻቸው ወደ መኪናው እንደገቡ ስላወቁ ትንፋሽ ማውጣት ነፍስ እንደሚያስነጥቅ ገብቷቸዋል። እናም ጸጥ። የገዳዮቻቸውን ኮቴ እየሰሙ እንኳን ሁሉም በደረቶቻቸው ድፍት ብለው የሞቱ መስለዋል። ገዳዮቻቸው ደግሞ በአንድ ጊዜ ሁሉም ሰው እኩል ይሞታል የሚሉ አላዋቂዎች ስላልሆኑ እየዞሩ አንድ በአንድ ማጣራት ያዙ። የተሰጣቸው ኦፕሬሽን ሙሉ በሙሉ በስኬት መጠናቀቅ ስላለበት የአውቶቡሱ ወለል ላይ በደም ተበክለው የተረፈረፉትን የባንዱን አባላት እያንዳንዳቸውን እያረጋገጡ ለመጨረስ እየተኮሱ ቢሆንም የኦፕሬሽኑ መሪ የሆነው ወዲ ኤክስ የእጅ ሬዲዮ ላይ ኃይል እየመጣባቸው መሆኑ ሲነገረው በአስቸኳይ እንዲሰወሩ ያዛል። ይሁንና በተለይ ሁኔታ የአንድ በጣም ተፈላጊ ሰው ስምና ምስል ተሰጥቶት ስለነበር በፍጥነት የተነባበረውን ሬሳ ገልበጥ ገልበጥ ሲያደርግ በደም ተበክሎ ከተኛ አንድ ሬሳ ጋር አይኑ ይጋጫል። ከላይ የተኛውን ገና ነፍሱ ያልወጣችውን ቁስለኛ ወዲ ኤክስ ሁለት ጥይት በጭንቅላቱ ሲለቅበት ዝንፍል ብሎ ወደ ጎን ወደቀና ጸጥ አለ። አሁን የታችኛውና በጣም ተፈላጊው አስክሬን ብቅ አለ። ይህ ቁስለኛ ደግሞ የወጣቷና የፍልቅልቋ ንግሥት አበበ ነበር። በ1956 ዓመተ ምህረት አዲስ አበባ ተወለደች። ገና በ12 ዓመቷ ነበር የቀበሌ ኪነትን የተቀላቀለችው። አዝማሪነቷን ያልወደዱላት ወላጆቿ ከዚህ ልክፍቷ ታርፍ ትታቀብ ዘንድ ዲላ እህቷ ጋር ይሰዷታል። ያዳቆነ ሴጣን እንዲሉ ከፍ ባለ ተቀባይነት የዲላ ኪነትን ስትቀላቀል ጊዜም አልወሰደባትም ነበር። ልጅሽ እኛ ዘንድ እንዳትዘፍን የምትከለክያት አድሃሪ ስለሆንሽ ነው አስብሎ ወላጅናቷን ለእስር የዳረገ ሙዚቃ እዚህም አትዘፍኝም አርፈሽ ትምህርትሽን ተማሪ ያለውንም የእህቷን ባለቤትንም ዘብጥያ ቢያወርድም ልጅቱን ከሞት በቀር ከመንገዷ ሊያቆማትና ከህልሟ ሊያናጥባት የቻለ አልተገኘም። ወላጅናቷ መልሰው አዲስ አበባ ቢያመጧትም ምድር ጦርን በመቀላቀል ወደ ፀሐይ መውጫዋ ምስራቅ ሐረር አቀናች። ግና የዕድሜ ጀንበር በጊዜ ብትጠልቅባትም በወቅቱ በሰራችው ሙዚቃ ተወዳጅነትንና ተቀባይነትን ያተረፈችው ንግሥት አበበ በሰሜን ለሚገኘው በረዥም ውጊያ ለተዳከመውና ጦርነት ላንገሸገሸው ግዙፍ ሰራዊት ሞራልና ጉልበት ትሆን ዘንድ ያለ ርኅራሄ ያለ ባህልና ወግ ያጋቱ ጡቶቿን ወድራ የምስራቅ እዝ የሙዚቃ ቡድንን እንድትቀላቀል በደረሳት ቀጭን ትዕዛዝ መሰረት መከረኛውን ሰራዊት ለማነቃቃትና ለመቀስቀስ ከነ አራስ ጠረኗ ቡድኑን ተቀላቅላ አስመራ ተገኝታለች። የነፍሷ ጥሪ እየወሰወሰ ሳታንቀላፋ እየቀሰቀሰ ገና በ23 ሞት ያደረሰ ሙዚቃ የነፍስ ምግብ እማይሉት በቃ ሙዚቃ። ሙዚቃ የበኩር ልጇን አይታ ያልጠገበችውንና በወጉ ጠረኑን ያልማገችውን ቄብ ከደረት ጡቷ ያልነጠፈውን ወተት ቀድሞ ሕይወቷን ሊያነጥፍ እዚህ አስመራ አሲመራ እዚሁ ሊያስቀራት የቅርብ ሩቋ ኤርትራ አስመራ ደርሷታል።
በሸዋ ላይ ደሴታችሁ ከቦረና ናልኝ እንደገና።
ውለታ ማታውቂ ጨካኝ ነሽ ሙዚቃ ግና ባይገባኝም ገሃነም ልግባ እንጂ እኔም አልል በቃ ሙዚቃ።
ድሬ መዳረሻው አዋሽ ነው ድንበሩ ናና በባቡሩ።
ከዚህ በታች ያለውን ታሪክ አብዮታዊው ሰራዊት ከሚለው የፌስቡክ ገጽ ላይ ያገኘሁት እንደሆነ እየገለጽኩና ለትረካው ያመች ዘንድ እጅግ መጠነኛ እጅግ መጠነኛ የመዋቅር ማስተካከያ ያደረግኩ መሆኔን እየጠቆምኩ ይህንን ረዥምና ሁለት የሚጋጩ ሀሳቦች ያሉት የሚመስለውን እውነተኛ ታሪክ ጸሐፊው አብይ ደምለው እንደነገረን ታሪኩን ከኦፕሬሽኑ መሪና የንግሥት ገዳይ ከሆነው እንዲሁም ከሰራዊቱና ከሕክምና ቡድኑ አባላት አገኘሁት ብሎ እንደነገረን በሶስት ክፍል ወደ እናንተ የማቀርብ ሲሆን በሶስተኛው ክፍል ላይም ለምን በአንድ ታሪክ ሁለት የተለያዩ ሀሳቦች ሰፍረው ተገኙ? እንዴትስ አንድን ታሪክ ሁለት አድርጎ አንድ ሰው ሊጽፈው ቻለ? የሚሉ ጥያቄዎችን ለመመለስ የራሴን መላምታዊና ምክንያታዊ ሀሳብ ለመስጠት እንደምሞክር እገልጻለሁ። ምክንያቱም ከሁለት አንዱ ታሪክ እውነት ነው ብዬ አምናለሁና። የዚህ ዝግጅት አቅራቢና አዘጋጅ እኔ ስሜነህ አሊያም ኦፍናን በታሪክ ገጽ አብሬያችሁ ሲሆን ከዚህ በታች ያለውን ታሪክ አብይ ደምለው እንዲህ እንደጻፈው።
ገዳይ ጉዴን አንተ ነው መውደዴን አለኝ ዘመዴ ገላ ፍቅራችን ገና።
ሰራዊቱን ለመቀስቀስና ለማነቃቃት ተብሎ በተሰጠ ግዳጅ የተለያዩ የሰራዊቱና የሲቪል ባንዶች እና የሙዚቃ ክፍሎች በተለይም ኤርትራ ወደ ነበረው ሰራዊታችን በየተራ ይንቀሳቀሳሉ። በወቅቱ በጣም ገናና ከነበሩት የሰራዊቱ ባንዶች መካከል ደግሞ የምስራቅ እዝ የሙዚቃ ቡድን አንዱ ስለነበር ከአራስ ቤት አልጋ ጭምር ወጣቷን ድምፃዊት ንግሥት አበበን ዋና ኮከቢቱን አስነስቶ ጉዞ ወደ ግዳጅ ይጀምራል። የሙዚቃ ቡድኑ የመጀመሪያ ዝግጅቱን አዲስ አበባ ላይ ካቀረበ በኋላ ጉዞውን ወደ አስመራ ቀጠለ።
ወጣ ብዬ ልምጣ፣ ወጣ ብዬ ልምጣ፣ ወጣ ብዬ ልምጣ፣ ወጣ ብዬ ልምጣ፣ መቼም አለቀቀኝ የሱ ፍቅር ጣጣ።
አስመራ ደርሶ ለሁአሰ ሁለተኛ አብዮታዊ ሰራዊት ዋና መምሪያና ልዩ ልዩ ክፍሎች ድንቅ ዝግጅቱን ካቀረበ በኋላ ጉዞ ወደ ከረን ተጀመረ። ከረን ደግሞ ግዙፍ ሰራዊታችን የሰፈረበትና በተለይም በጀኔራል ታሪኩ ላይኔ ይመራ የነበረው ናደው እዝ የሙዚቃ ዝግጅት በጉጉት ይጠብቅ ለነበረው የምስራቅ እዝ የሙዚቃ ጓድ ከረን ከተማ ደርሶ ማረፊያውን በከረን ሆስፒታል ያደርጋል። የወቅቱ የሆስፒታሉ ዳይሬክተር የነበሩትና ኋላም እስከዛሬ ድረስ የሙያ መምህሬ ጓደኛዬ የሆኑት ዶክተር ወንዲፍራው ጥላሁን የባንዱን አባላት በክብር ተቀብለው ማረፊያ ሰጥተው ያስተናግዷቸዋል። ለናደው እዝ ማምሻው ላይ የቀረበውና በከፍተኛ የስሜት ማዕበል የተናወጠው ይህ የምስራቅ እዝ የሙዚቃ ቡድን ኮንሰርት ከ20,000 በላይ የሰራዊቱ አባላት የታደሙበት እንደነበር እማኞች ይናገራሉ። በከፍተኛ ስሜት ውስጥና ድካም ላይ የነበሩት የባንዱ አባላት ከምሽቱ ኮንሰርት መልስ ሆስፒታሉ ሜንስ ቤት ልዩ ራት ግብዣ ይደረግላቸውና አዳር በሆስፒታሉ ይሆናል። ይሁንና የባንዱ አባላት የማለዳ ጉዞ በጠዋት ይጠብቃቸዋልና በጊዜ ወደ መኝታ ይወርዳሉ። የሁሉም የሆስፒታሉ staff ትኩረት ማረፊያ የነበረችው ፍልቅልቋና ሳቂታዋ በወቅቱ በለቀቀችው በሸዋ ላይ ደሴ አልበም የዝና ማማ ላይ ደርሳ የነበረችው የሐረሯ በተለይ የአራተኛዋ ፈርጥ ንግሥት አበበ ከአራስ ቤት ተነስታ ስለመጣች ጡቷ እያጋተ ይፈስ ስለነበር በዶክተር ወንዲፍራው ትዕዛዝ በሆስፒታሉ staff ልዩ እንክብካቤ እየተደረገላት ጋደም አለች። በጠዋት ማልደው የተነሱት የባንዱ አባላት እንደታሰበው በጠዋት ጉዞ አልጀመሩም። ምክንያቱ ደግሞ የከረን አስመራ መንገድ በወታደራዊ ቋንቋ ተወጥሮ በቃኝ ክፍሎች ከሰርጎ ገቦችና ከፈንጂ ጽዱ መሆኑ የግድ መረጋገጥ ስለነበረበት ነው። ሁሉም በአግባቡ የተከናወነ ይሁን እንጂ በተንቀሳቀስ ትዕዛዝ መዘግየት ምክንያት እንደታቀደው የሌሊት ጉዞ አልተጀመረም። ስለዚህም medical ዳይሬክተሩ ዶክተር ወንዲፍራውና ባልደረቦቻቸው ለምስራቅ እዝ አባላት የቁርስ ግብዣ ለማድረግ ተገደዋል። በወቅቱ በስፍራው የነበረውና ኋላ ላይ የሙያ ባልደረባችን የነበረው፣ ነፍሱን ይማርልኝ፣ በወቅቱ የከረን ሆስፒታል radiology department ባልደረባ ዶክተር ጃራም ይህን ያጠናክራሉ።
በፍቅራችን መሃል ጣልቃ የሚገቡ፣ እኛን ሊያለያዩ የሚረባረቡ።
የአጀባ ቡድኑ ከከረን ሆስፒታል ቅፍለት ማለትም convoy ሰርቶ በኦራል ዙ 23 PKM መትረየስ በተጠመዱ ዋዝ መኪኖች ታጅቦ ሲወጣ፣ የባንዱ አባላት ደግሞ ጎኑ ላይ በትልቁ ምስራቅ እዝ ተብሎ በተጻፈበት ዳፍ ውስጥ ተቸምችሞ ስለ ማታው ድንቅ ኮንሰርታቸው፣ ስለ ሰራዊቱና ስለ ከረን ከተማ ውበት እየተወያዩ ጉዞ ሲጀመር የሆስፒታሉ ሙሉ staff ወጥቶ እጅ እያውለበለበ ተሰናበታቸው። የባንዱ መሪ የሆኑት አዛዥ መኮንን ግን ወደ ኋላ መለስ ብለው ስለተደረገላቸው መስተንግዶ medical ዳይሬክተሩን ወንድፍራውን በእጅ በመጨበጥ አመስግነው ወደ መኪናቸው ገቡ። እናም ጉዞ ተጀመረ።
አይዞሽ ባይ አንቴ ክፉ ቀኔ፣ ውለታህን አልረሳውም እኔ።
በተቃራኒው ደግሞ አስመራ ከተማ ላይ ድብልቅልቅ ያለ ውብ ኮንሰርት ትላንት ምሽት ያካሄደውና የሀገራችንን የወቅቱን ዝነኛ ወጣት ድምፃውያንን የያዘው ሌላው ምድር አንቀጥቅጥ የሲቪል ባንድ ማልዶ ከአስመራ ተነስቶ ወደዚሁ ከረን አቅጣጫ በ convoy ታጅቦ መገስገስ ጀምሯል። ከአስመራ ዙሪያ ጥበቃ ጀምሮ ከረን ላይ በሰፊው ተዘርግቶ የአካባቢውን ጸጥታ የሚጠብቀው የሁአሰ የቃኝ የውጠራና የአጀባ አባላት ከማታ ጀምሮ ዋናውን አውራ ጎዳና መንገዱንና የሙዚቃ ዝግጅቱ የሚካሄድባቸውን ቀጣናዎች ወፍ ዝር እንዳትል አድርገው በአስተማማኝ ሁኔታ እያስጠበቁ ናቸው። ይሁንና በተቃራኒው ደግሞ በወቅቱ በከፍተኛ ተጠቂ defensive line ውስጥ ለመግባት ተገዶ የነበረው ሻዕቢያ በከፍተኛ አመራሩ ደረጃ ተቀምጦ እንዴት እነዚህ ሁለት የሙዚቃ ቡድኖች ላይ ድንገተኛ ጥቃት በመፈጸም ስርዓቱን ድንጋጤ ውስጥ፣ shock ውስጥ በመክተት ከባድ ተገዳዳሪ ኃይል መሆኑን ለመላው ዓለምም ጭምር ለማሳየትና ደርግን ወደ ድርድር ጠረጴዛ ለማምጣት ከፍተኛ የሚስጥር ስብሰባ አካሂዶ ውሳኔ ላይ ደርሷል። ስለዚህም ሸማቂና ድንገተኛ ጥቃት አድራሽ ኮማንዶዎች ሌሊቱን ያመቸናል ብለው ወደ መረጠው የዋናው መንደር ኩርባ አስጠግቶ አድሯል። እናም ገዳይ አባላቱ ቁጥቋጦ ውስጥ ተሸሽገው የባንዶቹ መምጣት እየተጠባበቁ ሌሊቱ ነግቷል። ገዳዮቹ በስለላ መዋቅራቸው ሁለቱን ባንዶች ከአስመራና ከከረን መነሳታቸው ተነግሯቸው አሁን ያላቸውን መሳሪያዎች ሁሉ አቀባብለው በጥፍራቸው ቆመው በመንገዱ በተደጋጋሚ በሚመላለሱት የሁአሰ ቃኚዎች እይታ ውስጥ ላለመግባት አድፍጠው ተኝተው እንግዶቻቸውን ይጠባበቃሉ። ሁአሰ ደግሞ በሱ የግዳጅ ቀጠና እነዚህ ትልልቅ የሀገር ስመጥር ላይ አደጋ ቢደርስ ለክፍሉም ሆነ ለመላ ሰራዊቱ እንዲሁም ለስርዓቱ ከባድ ውድቀት እንደሚያመጣ በመረዳት ብሎም ሻዕቢያ ይህንን እድል ለከፍተኛ ፕሮፓጋንዳው ሊጠቀምበት እንደሚችል በመገመት እነርሱም በጥፍራቸው ቆመው እየጠበቁ ነው የነጋው። በሌላ በኩል ሞት እንደተቆረጠላቸው ያላወቁት እነዚህ ሁለት የወቅቱ ገናና ባንዶች ወደ መገደያ ወረዳቸው ከሁለት አቅጣጫ እየመጡ ናቸው። እናም እጅግ በጣም በሚያሳዝን የታሪክ ገጠመኝ የሁለቱ ባንዶች ዕጣ ፋንታ ወደምትወስነውና ከርቀት በ remote control የሚታዘዝ ጸረ ተሽከርካሪ ፈንጂ በተጠመደበት እናም የሻዕቢያ ቀለበት ውስጥ በገባች አንድ ኩርባ መንገድ ላይ የድግሱ መድረክ ይመደረካል። በአጠቃላይ ይህች ኩርባ የሁለቱ ባንዶቻችንን ዕጣ ፋንታ መወሰን ብቻ ሳይሆን ለቀጣይ ወታደራዊና ፖለቲካዊ መመሰቃቀሎች ምክንያት መሆኗም ጭምር ልብ ይሏል።
ገላይ ሆዴን አንተነ መውደዴን አለኝ ዘመዴ።
ከሾፌሩ ኋላ መስኮት ጥግ ተቀምጣ በትካዜ የዘመተችውን ንግሥት አበበንና ሙሉ የባንዱን አባላት ዘና ለማድረግ ጎራው ቤዚስቱ፣ ዲናሬ የመድረክ አስተዋዋቂውና ጌች ጌታቸው ተረፈ ድምፃዊና ጊታሪስቱ ጨዋታና ቀልዱን አድርተውታል። ይህ ደግሞ የግድ ነው። ምክንያቱም ከከረን አስመራ ከ90 እስከ 93 ኪሎ ሜትር ይጠብቃቸዋልና ነው። ትላንት ምሽት አስመራን ሲንጣት ያደረው የወቅቱ የአገሪቱ ቁጥር አንዱ ሮሃ ባንድ የወቅቱን ገናና ከዋክብት ንዋይ ደበበን፣ ሐመልማል አባተን፣ አረጋኸኝ ወራሽንና ሸውበሊ ብለነይ በሚል የትግርኛ ሙዚቃው ሀገሩን ያናወጠውን ብርሃነ ኃይለን ጨምሮ የባንዱ አባላት ከረንና ምጽዋ ለሚጠብቃቸው ኮንሰርት በጠዋት ጉዞ ጀምረዋል። የነዋይ ደበበና የብርሃነ ኃይለ ቀልድና ጨዋታ ብዙ ተጫዋች ያልነበሩትን ጋሽ ዳዊት ይፍሩን የባንዱ ኪቦርዲስትና አቀናባሪ እና ጋሽ ሰላም ስዩም ጊታሪስትና የባንዱ ማኔጀር ጭምር በሳቅ እያንከተከቱ ጋሽ ዳዊትና ጆቫኒ ሪኮ ቤዚስቱና የባንዱ መሪ ያስታውሳሉ 90 ኪሎ ሜትሩን መጀመራቸውን። ታዲያ ከአስመራ ከተማ እየራቁ በመጡ ቁጥር ገጠራማውን የኤርትራ መንደር ውበት እያደነቁ ይጓዛሉ። ምን ያደርጋል ሰላም ያራቃት ያልታደለች ሀገር አለ ጋሽ ሰላም ስዩም በመሃል። ብዙዎቹ የሮሃ ባንድ አባላት አስመራና ምጽዋን ከልጅነት ጀምሮ ስለሚያውቋቸው ከዓመታት በኋላም ሲመለሱ ብዙም ያልተቀየረችውን ብቻ ሳይሆን እንዲያውም የበለጠ እየደቀቀች የሄደችውን ኤርትራን ሲመለከቱ ቁጭት ገብቷቸው፣ ይሁንና ያንን ታስታውሳለህ እየተባባሉ ወደ ተደገሰላቸው ሞት ቀለበት በፍጥነት ተምዘግዝገው እየገቡ ናቸው። የአስመራ ዙሪያ ጥበቃና የአስመራ ከረን መንገድ የጸጥታ ጥበቃ ኃላፊነት የተጣለበት በወቅቱ በጀነራል ከበደ ጋሼ የሚመራው መክት እዝ ደግሞ አንዳች አደጋ እንዳያጋጥመው በሁሉም አቅጣጫ ዋና መንገዱንና አጎራባች መንደሮችን ሙሉ ወጥሮ ይዟል። 90 ኪሎ ሜትር በሚዘረጋው መንገድ መሃል ላይ ከአስመራ በግምት 53 ኪሎ ሜትር ርቀት ላይ የምትገኘው አዲ ተክለዛን የተባለችው አካባቢ ደግሞ አደገኛ ኩርባና ሸጥ ያላትና የሻዕቢያ ኃይሎች በተደጋጋሚ እየሰረጉ እየገቡ በሰራዊቶቻችን ኮንቮዮች ላይ ጥቃት የሚያደርሱባት ከባድ ስትራቴጂክ ቦታ ናት። እናም ታዲያ በሰራዊቱም ሆነ በአመራሩ ይህ ሁኔታ በደንብ ስለሚታወቅ ዛሬ ልዩ ትኩረት ተሰጥቶታል። በሻዕቢያ ኃይሎች በኩልም ልዩ የትኩረት ቀለበት ውስጥ ያለችና ለአጥቂው ኃይል የበለጠ ጠቀሜታ እንዳላት የምትታወቅና ትላንት ሌሊቱም ተስቦ የገባው ገዳይ ስኳድ መሳሪያውን ወልውሎና አቀባብሎ ግዳይ ሊጥል ወገቡን አስሮ ሹር ጉድ እያለ የሚጠባበቅባት ሸጥ ናት።
አዲ ተክለዛን።
አካል ሸበላው ዴ አካል ሸበላው አካል ሸበላው ዴ አካል ሸበላ አካል ሸበላዬን ሸግዬን እንዴ።
አሁን እየተጠበቁ ያሉት ሁለቱ አውቶቡሶች ከተቃራኒ አቅጣጫ እየተሳቡ ወደ መገደያ ወረዳቸው እየተጠጉ ናቸው። ይሁንና ኩርባው ላይ ሁለቱ አውቶቡሶች ከተገናኙ ለመተላለፍ ስለሚቸግር አንዱ የግድ ቀድሞ ማለፍ አለበት። ስለዚህም ከከረን አቅጣጫ የመጣው የምስራቅ እዝ አባላትን የያዘው አውቶቡስ ፍጥነት ጨምሮ ኩርባው ላይ ደረሰ። በ5 ደቂቃ ርቀት በተቃራኒው የሚመጣው አውቶቡስና ውስጡ የነበሩት የሮሃ ባንድ አባላት ከሰመመናቸው በድንጋጤ ተፈንቅለው የነቁት ምድሪቱን ባንቀጠቀጠው የፍንዳታ ድምፅ ነበር። ከከባዱ ፍንዳታ ተከትሎ የተሰማው የአርፒጂ launcher ድምፅ ደግሞ የበለጠ ምድሪቷን አራዳት። እናም ሮሃ ባንዶች ምን መዓት ወረደ ብለው በድንጋጤ ወደፊት ሲመለከቱ ነበር። የምስራቅ እዙ አውቶቡስ ሁለት እግሮቹን ወደ ላይ ሰቅሎ እንደ ጧፍ ሲነድና ጥቁር ወደ ላይ የሚንቦለቦለው ጢስ ሲለቅ የተመለከቱት። ይሁንና እነማንን የያዘ አውቶቡስ እንደሆነ ገና አላወቁም። መኪናቸው ቀጥ ብሎ ቆመ። የኮንቮዩን አጀብ ሰንሰለት ቆርጠው የገቡትና ሌሊቱን ሸጥ ውስጥ መሽገው ያደሩት የሻዕቢያ ተዋጊዎች የተኮሱት launcher አውቶቡሱን ወደ ጥቁር ጭስነት ቢቀይረውም በዚህ ግን በቃን አላሉም። ስለዚህም ሰባቱ ተዋጊዎች ከሸጡ ተወርውረው በፍጥነት ወደሚነደው አውቶቡስ ተወርውረው ገቡ። የምስራቅ እዝ አባላት በተከሰተው ድንገተኛ ፍንዳታና አውቶቡሱን ከላይ ወደ ታች በገለበጠው የ launcher ጥቃት ግማሹ ቆስሎ ሁሉም ወለል ላይ ተዘርረዋል። አውቶቡስ ውስጥ መሳሪያቸውን አቀባብለው የገቡት የገዳዩ ስኳድ አባላት በፍጥነት የጅምላ ተኩስ ከፈቱ። አውቶቡሱ ጸጥ ረጭ አለ። በሕይወት ያሉት የባንዱ አባላት ገዳዮቻቸውን ወደ መኪናው እንደገቡ ስላወቁ ትንፋሽ ማውጣት ነፍስ እንደሚያስነጥቅ ገብቷቸዋል። እናም ጸጥ። የገዳዮቻቸውን ኮቴ እየሰሙ እንኳን ሁሉም በደረቶቻቸው ድፍት ብለው የሞቱ መስለዋል። ገዳዮቻቸው ደግሞ በአንድ ጊዜ ሁሉም ሰው እኩል ይሞታል የሚሉ አላዋቂዎች ስላልነበሩ እየዞሩ አንድ በአንድ ማጣራት ያዙ። የተሰጣቸው ኦፕሬሽን ሙሉ በሙሉ በስኬት መጠናቀቅ ስላለበት የአውቶቡሱ ወለል ላይ በደም ተበክለው የተረፈረፉትን የባንዱን አባላት እያንዳንዳቸውን እያረጋገጡ ለመጨረስ እየተኮሱ ቢሆንም የኦፕሬሽኑ መሪ የሆነው ወዲ ኤክስ የእጅ ሬዲዮ ላይ ኃይል እየመጣባቸው መሆኑ ሲነገረው በአስቸኳይ እንዲሰወሩ ያዛል። ወዲ ኤክስ የሚመራውን ስኳድ አባላት በፍጥነት እንዲወጡ አዘዘ። ይሁንና በተለየ ሁኔታ የአንድ በጣም ተፈላጊ ሰው ስምና ምስል ተሰጥቶት ስለነበር በፍጥነት የተነባበረውን ሬሳ ገልበጥ ገልበጥ ሲያደርግ በደም ተበክሎ ከተኛ አንድ ሬሳ ጋር አይኑ ተጋጨ። ከላይ የተኛውን ገና ነፍሱ ያልወጣችውን ቁስለኛ ወዲ ኤክስ ሁለት ጥይት በጭንቅላቱ ሲለቅበት ዝንፍል ብሎ ወደ ጎን ወደቀና ጸጥ አለ። አሁን የታችኛውና በጣም ተፈላጊው አስክሬን ብቅ አለ። ይህ ቁስለኛ ደግሞ የወጣቷና የፍልቅልቋ የንግሥት አበበ ነበር። ይህ ለራሱም ቆስሎ ንግሥትን ለማዳን እላይዋ ላይ ተኝቶ የነበረው የክፍሉ ተወዳጅ ድምፃዊና ጊታሪስት ጌታቸው ተረፈ ነበር። ሁለት የክላሽ ጥይት የወረደበት የጌች ሰውነት ቦታውን ሲለቅ ንግሥት አበበ ቆስላ ደሟ እየፈሰሰ ቢሆንም ከገዳይዋ ወዲ ኤክስ ጋር እኩል አይን ለአይን ተጋጩ። ደምና እምባ ተቀላቅሎ ፊቷን አጥበዋታል። የዚህ ኦፕሬሽን መሪ ወዲ ኤክስ በነገራችን ላይ በአንድ ኤርትራዊ ጓደኛዬ ምክንያት የዛሬ 2 ዓመት እዚሁ አዲስ አበባ ላይ ስደተኛ ሆኖ በሚገርም የህይወት ግጥምጥሞች ልንገናኝ በቅተናል። ለደህንነቱም ሲባል ቃል በገባውለት መሰረት አሁን ወደ አውስትራሊያ መግባቱን ካረጋገጠልኝ በኋላ ነው ይህን ታሪክ የለቀቅኩት። ያካፈለኝን ከባባድ operational ሚስጥሮች ወደፊት በየማዕቀፋቸው እንደየአግባቡ የማቀርባቸው ሲሆን አውቶቡስ ውስጥ የሆነውን ከእርሱ ምስክርነት ጋር እንቀጥል ይለናል የዚህ ጽሑፍ አዘጋጅ አብይ ደምለው።
ዞማዬ ዞማዬ ለኔ ናና ዞማዬ ለኔ ናና ናና ጎለላው ለዛ ነፍሴ ትታደስ።
ወዲ ኤክስና ንግስት ልክ አይኖቻቸው ሲጓጩ በቴሌቪዥን እንደሚያውቃት ወዲያው ትዝ አለውና ለቅጽበት አመነታ። ስለ ልጄ ብለህ፣ አራስ ነኝ፣ አራስ ልጅ ትቼ ነው የመጣሁት፣ ስለ ልጄ ብለህ አለችው ወተት የሚያፈሰውን ጡቷን አውጥታ። ተስፋ የቆረጠች ብትሆንም የመጨረሻ ሙከራዋን አደረገች። አራስ ነኝ፣ ስለ ልጄ። ወዲ ኤክስ አይኑን ባዘለ፣ አንጀቱ ተላወሰ። ይሁንና የተሰጠው ኦፕሬሽን ደግሞ በከባድና በከፍተኛ አመራር ደረጃ ተይዞ ውጤቱ በጉጉት የተጠበቀ ነው። ከአይኑ የወደቀችው አንዲት የእንባ ዘለላ ለንግሥት ትንፋሽ ተስፋ ሰጠችና ልመናዋን ቀጠለች። አራስ ነኝ፣ ስለ ልጄ፣ ስለ ልጄ ብለህ ተወኝ፣ አትግደለኝ። የመኖር ያለመኖር የመጨረሻዎቹ ፍርክሽካሽ ሰኮንዶች እውነት። ገዳይና ሐዘኔታ ግን ብዙ ጊዜ ዝምድና የላቸውምና የግድ መጨከን ነበረብኝ ይላል ወዲ ኤክስ። ኦፕሬሽኑን ከፍጻሜ በማድረስና በንግሥት አንጀት የሚላወስ ልመና የተወጠረው ወዲ ኤክስ አዝናለሁ እህቴ፣ ይቅርታ፣ ትዕዛዝ ነው፣ አዝናለሁ አለና አንድ የክላሽ ተኩስ ጨመረ። በሽርጡ ፊቱን ሸፍኖ እንባው እየወረደ ፈጥኖ ወደ ሸጡ ተወረወረ። ለሰራዊቱ ይህ አደጋ እንደደረሰ በቦታው በፍጥነት እንዲደርስ የታዘዘው የአምስተኛ አየር ወለድ አንደኛ ሻለቃ ስኳድ የመሩት ግርማ ኃይሌ እንዲህ ያስታውሳሉ። በወቅቱ ቦታው ላይ በፍጥነት እንድንደርስና አደጋውን የፈጠሩትን ሽፍቶች የማሳደድ ማጥቃት እንዲፈጸም በቦታው ታዞ የደረሰው አምስተኛ አየር ወለድ ብርጌድ አንደኛ ሻለቃ ነበር። ግን አደጋው የተፈጠረበት ሰዓትና እኛ የደረስንበት ሰዓት እጅግ የተራራቀ በመሆኑ አደጋ ጣዩ ላይ መድረስ አልተቻለም። እስካሁን ግን በአእምሮዬ የማልረሳው በወቅቱ ከነበረው አሳዛኝና አስቂኝ ክስተት መሃል አንደኛው አሳዛኝ ክስተት በወቅቱ ስንደርስ ድምፃዊት ንግሥት አበበ በከባድ መቁሰል አደጋ ውስጥ በማጣጣር ልጄን ልጄን እያለች የምታሰማው የጣር ድምፅ ሁላችንንም በእንባ ያራጨን ሲሆን፣ ሁለተኛው አስቂኝ የእዙ አስተዋዋቂ የነበረ ከነ ቅጽል ስሙ ግርማ ዲናሬ የሚባል ይመስለኛል። ሁኔታዎች ከተረጋጉ በኋላ ከሸጡ ውስጥ ብቅ አለና ጓዶች ተርፌያለሁ ተርፌያለሁ እያለ ወደኛ ቀረበ። ኋላም እድለኛ ነህ እንዴት ተረፍክ ስንለው ልክ ተኩሱ እንደተጀመረ ማንፉል አለ አልኩና ላጥ ብዬ ሸጡ ውስጥ ገባውና ተረፍኩ ብሎ ለቅሷችን ላይ የውዴታ ግዴታ ሳቅ ቢጤ ጫረበት በማለት ሁኔታውን ያስታውሳሉ።
ባልንጀር ቶሎ ድረሽ እነዋ ቶሎ ድረሽ አለኝ የማዋይሽ።
አዲ ተክለዛን የንግሥት ዋይታ። በሰራዊት ውስጥ እየተሰራጨ ያለው ዜና ንዝረታዊ የሚመስል ድንጋጤን ፈጥሯል። ፈጥነው በቦታው የደረሱት የአየር ወለድ ተወርዋሪ ስኳድ አባላት ፈጥነው ስፍራው ላይ ቢደርሱም አባረው ሊመቱት የቻሉት ወንበዴ አላገኙም። ምክንያቱም አደጋው የደረሰበትና እነርሱ በስፍራው የደረሱበት ሰዓት ልዩነት ነበረውና ነው። ይሁንና እንደ ንግሥት አበበ በጣር ላይ ለቀሩ ጥቂት ነፍሶች መትረፍ ግን ተስፋ ይሰጥ ይሆናል።
በከባድ ሕመምና ስቃይ ውስጥ ሆና ገና ልሳኗ ያልተዘጋው የንግሥት ድምፅ ከሩቅ ያስተጋባል። ልጄን፣ ልጄን፣ ልጄን የሚለው ጥሪ በጥሻው ሁሉ ያስተጋባል። ቦታው ላይ ደርሰው በንግሥት የስቃይ ለቅሶ በእንባ የተራጩት የአየር ወለድ አባላት አዛዥ ማድረግ የቻሉት ለበላዮቻቸው ሁኔታውን ሪፖርት አድርገው እርዳታ መጥራት ብቻ ነበር። እያንዳንዷ ሴኮንድ የሕይወት ቀጭን ክር እየወሰነች ባለችበት ሁኔታ ግን የተላከላቸው ሄሊኮፕተር ሳይሆን ዋዛ አምቡላንስ መኪና ነበር። በጣር ላይ ላለች የሀገሪቱ ፈርጥ ነፍሷን ለማትረፍ ተመራጩ ፈጣን መንገድ 53 ኪሎ ሜትር ገና እየነዳ የሚወስድ መኪና ነው ብሎ ያሰበ ማን ይሆን? አለማስተዋል፣ ድንጋጤ ወይስ የሴራው አካል? ለታሪክ ደግሞ ድምጿ እየደከመ ይሂድ እንጂ የምስኪኗ ንግሥት ጩኸት ዘመን ተሻግሮም እንኳን ዛሬም ድረስ ከሩቅ ይጣራል። ሰሚ አጣች የየዋዋ አራስ ጩኸት የሚሰማውና ቶሎ የሚደርስለት ጠፍቶ ዛሬም ድረስ ጩኸቱ ያደነቁራል። የፍትህ ያለህ፣ የወገን ያለህ፣ የአገር ያለህ እያለ ከርቀት ከከረን አስመራ መንገድ ላይ አዲ ተክለዛን ኩርባ ይጣራል። ልጄን፣ ልጄን፣ ልጄን።